በመጥፎ ሽታ የተስተጓጎለው የአውሮፕላን ጉዞ። የሰማይ ጋሪ የተባለው አውሮፕላን እንደ መኪና አሁንም አሁንም ባሻ ቦታ እንደማይቆም ይታወቃል። ልቁምስ ቢል የት ያርፋል? አንዴ ከተነሳ ሊያርፍ የሚችለው በጉዞ መዳረሻ መሆኑን እንደ አዲስ መግለጽ አይጠበቅም። ነገር ግን በተለያየ እክሎች ምክንያት ሊደርስ ካቀደበት ስፍራ ሳይደርስ በአቅራቢያው በሚገኘው የአውሮፕላን ማረፊያ ጣቢያ መሬት ሊይዝ ይችላል። ለአውሮፕላን ጉዞ መቋረጥ በዋናነት የሚነሳው ደግሞ የአየር ሁኔታ አለመመቻቸት ነው። አውሮፕላኑ ብልሽት ሲያጋጥመው፣ ባዕድ ነገሮች ጉዞውን ሲረብሹት፣ ድንገትና አስፈላጊ ሁኔታዎች ሲፈጠሩ እንዲሁም ሌሎች ምክንያት ሊጠቀሱ ይችላሉ። ከሰሞኑ የተሰማው የአውሮፕላን ጉዞ መቋረጥ ግን ምክንያቱ አስገራሚ ብቻ ሳይሆን አስቂም ጭምር ነው። ነገር ወዲህ ነው። የትራንሳቪያ አየር መንገድ ንብረት የሆነውና መነሻውን ከዱባይ ያደረገው አውሮፕላን ወደ ኔዘርላንድ አምስተርዳም በመጓዝ ላይ ነበር። በድንገት ከተሳፋሪዎች መካከል አፍንጫን የሚሰነፍጥ ሽታ መውጣት ጀመረ። ሌሎች ተሳፋሪዎች ነገሩን ቢረብሻቸውም በይሉኝታ ዝምታውን መርጠዋል። ነገር ግን ነገሩን ሊቆጣጠር ባለመቻሉ ከበራሪ ሰራተኞች አፍንጫም ደረሰ። ጉዳዩን የሰሙት የአውሮፕላን አብራሪዎችም ተሳፋሪዎች በመጥፎ ሽታ የሚረብሸውን ሰው ከተግባሩ እንዲቆጠብ ማሳሰቢያ ይሰጣሉ። ይሁን እንጂ ግለሰቡ ማንዛራጠጡን ሊያቆም አልቻለም። በዚህ ደሙ የፈላ ሌላኛው ተሳፋሪም እምር ብሎ ሰውየውን ያንቀዋል። የሁለቱ ሰዎች ትንቅንቅም አውሮፕላኑ ካቀደበት ሳይደርስ በአቅራቢያው በነበረው ቪና አየር መንገድ እንዲያርፍ አስገድዶታል። የቪና ፖሊሶችም መንገደኞችን በማስወረድ በአውሮፕላኑ ላይ ፍተሻ ካደረጉ በኋላም ጉዞው እንዲቀጥል ፈቅደዋል። ነገር ግን ግብ ግብ ያስነሳው ግለሰብ እንዲሁም በአቅራቢያው የተቀመጡት ሞሮኪያውያን እህትማማቾች ተገቢነት የጎደለው ስነ ምግባር በማሳየታቸውና ችግር ፈጣሪ በመሆናቸውም ከበረራው ተቀንሰዋል። ግለሰቦቹ በድጋሚም በቪና አየር መንገድ እንዳይገኙም በአገሪቱ ፖሊሶች ታግደዋል። በአንጻሩም የተቃጠለ አየር ከሰውነቱ እየለቀቀ ተሳፋሪውን ሰላም የነሳው መንገደኛም በሰላም መንገዱን እንዲቀጥል ፈቃድ ቢያገኝም ምክንያቱን ግን እንዳልገለጸ ትራቭለር የተሰኘው ድረገጽ አስነብቧል።